እግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው የለም ምለው እሱን አይደለም የምንዘምረው? የምድር ዳርቻ ፈጣሪ፣ ውሆችን ይኸው በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ ምንለው እሱን አይደለ? ውሃን በእፍኙ የሚሰፍር። የእናንተ አቧራ፣ የእናንተ አውሎ ነፋስ በሕይወታችሁ የሚነሳና የምናስነሳውን ነገር ሁሉ እግዚአብሔር ጸጥ ማድረግ የሚችልበት አቅም አለው። ይህን ማሰብ ሁሉ ጊዜ ያስፈልጋል። ዛሬም በሕይወታችን ቢሆን፣ በግል ቢሆን፣ በማህበር ቢሆን፣ ጌታ ያለው እንዳይሆን፣ እርሱ ያለው እንዳይሆን የሚነሱ የትኛውም ወጀቦችንና አውሎ ነፋሶችን እግዚአብሔር ጸጥ ያደርጋቸዋል። እኛ ብቻ የሚያዋጣን ከእርሱ ጋር መስማማት ብቻ። በቃ ሌላ ታሪክ የለም። ምንም ጾምና ጸሎት አያስፈልገውም ለዚህ። ጸጥ ያደርጋቸዋል። ግን ከኛ የሚጠበቀው ነገር የእግዚአብሔርን ተስፋ ይዞ መቀጠል ነው። እግዚአብሔር የተናገረውን ያለውን ጨብጦ መሄድ። በዘዳግም 32 ከ11 እስከ 12 ላይ ቅድም እንዳነበብኩላችሁ ንስር ጎጆዋን በትና ይለዋል። በትና በጫጩቶቿ ላይ እንደምትረብ፣ እነሱን ለመያዝ ክንፎቹ እንደሚዘረጋ፣ በክንፎቹ እንደሚሸከማቸው እግዚአብሔር ብቻና ብቻ የቤተ ክርስቲያን መሪ ነው። እርሱ ከማንም ይልቅ ስለ ቤተ ክርስቲያን ይጠነቀቃል። ከማንም ይልቅ አደራ ከሰጣቸው ሰዎች የበለጠ እግዚአብሔር ስለ ሕዝቡ ይጠነቀቃል። ለሕዝቡ የሚያስፈልገውን ነገር እግዚአብሔር ያውቃል። ብቻውን መራው ነው የሚለው። በቃ የሕይወታችን ብቸኛ መሪ፣ ሕይወታችንን የሚያስገባና የሚያስወጣ ብቸኛ መሪ ማን ነው ካላችሁኝ፣ እስኪ ኢየሱስ በሉላችሁ። ጮክ በሉ፣ ጮክ ብላችሁ እስኪ ኢየሱስ፣ ኢየሱስ ከሆነላችሁ ምንም ነገር ግራ አጋባችሁ። አንዳንድ ጊዜ እኮ ሰዎች የእግዚአብሔርን ቦታ ይዙና ትንሽ እንረባበሻለን፣ confusion ውስጥ እንገባለን። አይደለም፣ እንደሱ አይደለም። የእግዚአብሔር ቤት የሚመራው እንደሱ አይደለም። ያንን ሁላችንም ልንጠነቀቅ የሚያስፈልግ ነገር ነው። ስለዚህ እግዚአብሔር ሕዝቡን ክንዱን ዘርግቶ አዘላቸው። ማዘል ብቻ አይደለም፣ አሻገራቸው። ወዳለው ወዳየላቸው እይታ አደረሳቸው፣ ወደ destiny ያቸው አደረሳቸው። እግዚአብሔር ወደ አዲስ ስፍራ ያወጣል፣ በጎነቱን ያሳያል፣ ያጠግባል፣ ደግሞም ደስ ያሰኛል። ለስሙ ክብር ይሁንለት። ሃሌሉያ። ወገኖቼ፣ በጌታ ክንፍ ውስጥ መሆን ማለት ለፈቃዱና ለሐሳቡ ተገዢ መሆን ማለት ነው። ለሐሳቡ ብዙ ጊዜ የምናገረው ነገር አለ። ብዙ ሰዎች ራሳቸውን ነው የሚያገለግሉት፣ ለራሳቸው ከራሳቸው ብቻ ነው። አንዳንድ ሰዎች ደግሞ የሚያገለግሉት ሰዎችን ነው። Of course እኛ ሰዎችን ነው የምናገለግለው፣ ግን የሰዎችን ሀሳብ አናገለግልም። አንዳንድ ሰዎች ደግሞ በፍጹም የትኛውንም ዋጋ ከፍለው የእግዚአብሔርን ሀሳብ በዘመናቸው ያገለግላሉ።
አሜን።
የትኛው ይሻላችኋል?
የእግዚአብሔር ሀሳብ። አሜን።
እስቲ የእግዚአብሔርን ሀሳብ በሉኝ። ይሻላል፣ ያዋጣል። ወገኖቼ፣ የሰው ዕድሜ እኮ አጭር ነው። እሱ ሲሞት ሁሉ ነገሩ አብሮ ይሞታል። ግን ለዘላለም፣ ትናንትም ዛሬም ለዘላለም ያው የሆነው የኢየሱስን ሀሳብ ማገልገል ግን የሚገርማችሁ ነገር ብዙ ታሪክ በሕይወታችሁ ውስጥ ይሰራል። ቢያንስ ቢያንስ እኔ ባለኝ መረዳት ቢያንስ ቢያንስ እግዚአብሔር አራት ነገሮችን ያደርጋል። ሰው ለእግዚአብሔር ሀሳብ ተገዢ ሲሆን ቢያንስ ቢያንስ አራት ነገሮችን ያደርጋል። አንደኛ ያሻግራል። እስኪ አሜን። እግዚአብሔር ምን ያደርጋል? እስኪ ሁላችሁ ንገሩኝ። ያሻግራል። Crossing over፣ ያሻግራል። እንዴ ብድግ ያደርግና ካላችሁበት circumstance ውስጥ፣ ካላችሁበት depression ውስጥ፣ ሰቆቃ፣ ሀሳብ፣ ጭንቀት ውስጥ ብድግ ያደርግና አምላኬ እግዚአብሔር ወዳለው ቦታ ይወረውርሃል። እንዲህ ነው ስራው። ብድግ ያደርግሃል። መቼ? በሱ ክንፍና ጥላ ውስጥ መተዳደር ስትጀምር፣ በሱ leadership ውስጥ ስትገባ፣ ሁሉ ነገርህን ለሱ commit ማድረግ ስትጀምር automatically የእግዚአብሔር ከአንተ ጋር ይሆናል። ከዛ ብዙ ጭንቅ አለ፣ ብዙ ሀሳብ አለ፣ ብዙ የሚያናጉ ነገሮች አሉ። እነዚህ ሁሉ መናጋቶች እንድትረሳ ያደርግና ብድግ ያደርግህና ወደ ሀሳብ ይወረወራል። መቼ? እኔና እናንተ በእግዚአብሔር ክንፎች ውስጥ መሆን ስንጀምር፣
አሜን። አሜን።
ሌላውን ነገራችንን ስንጥል፣ የእኛን ኮተት መጣል ስንጀምር እግዚአብሔር ኃላፊነቱን ይወስዳል።
አሜን። Yes. አሜን።
ሰምታችሁኛል? እግዚአብሔር ሁል ጊዜ ኃላፊነቱን የሚወስደው ከአንተ ጋር ይመስልሃል። ከአንተ ጋር አንዳንድ ጊዜ ይመስለናል አይደል? ብዙ ሽብሸባ ቤተ ክርስቲያኑ ስላለ እግዚአብሔር ከእኛ ጋር ያለ ይመስላችሁ ይሆናል። አይደለም። እግዚአብሔር ከእናንተ ጋር ለመሆኑ የሚመሰክርላችሁ ውስጣችሁ ያለው መንፈስ ነው።
Yes. አሜን።
የጥሩምባ ብዛት ብዙ ጋጋታ ስላለ ሁሌ ቤተ ክርስቲያን ውስጥ እግዚአብሔር አለ አትበሉ።
አይደለም።
አዎ። እግዚአብሔር ሲኖርማ ፍሬው ይመሰክራል።
Yes.
መንፈሱ ሲንቀሳቀስ move ሲያደርግ ይመሰክራል። የእግዚአብሔር መንፈስ ባለበት ነፃነት አለ። ብዙ ሰዎች ነፃ ይሆናሉ።
አሜን።
በሽተኞች ይፈወሳሉ። ድኩማን ይዘላሉ። ብዙ ታሪክ ይለወጣል በቤተ ክርስቲያን ውስጥ። መቼ? የእግዚአብሔር presence mightily መስራት ሲጀምር። ግን ይሄን እንዳይሰራ quench የሚያደርግ የሚይዝ ነገር ግን በአንተና በእኔ ህይወት ውስጥ ግን ካለ አንተ ቤተ ክርስቲያንን ተሳልመህ የምትሄድ ጥሩ ደንበኛ እንጂ መንፈሳዊ ሰው አይደለም። አስምሮበት ይሄን ጥሩ ተሳላሚ ደንበኛ ግን መንፈሳዊ ህይወት በእሱ አይለካም፣ በፍሬያማነት ነው የሚለካው።
አሜን። አሜን።
በእርሱ ክንፎች ውስጥ አድርጎ ያወጣናል።
አሜን።
ወገኖቼ በረሃውን፣ ምድረ በዳውን፣ ወንዙንና ተራራውን ጥሰን እንድንሄድ ያደርጋል።
አሜን።
ብዙ ተራሮች አሉ አይደል? ብዙ ወንዞች አሉ። ብዙ ተራራ፣ ብዙ ወንዝ፣ ብዙ በረሃ፣ ብዙ ምድረ በዳ አለ በህይወታችን ውስጥ የሚገጥሙ ነገሮች ወገኖቼ። ይህን ሁሉ ጥሰን ለማለፍ breakthrough አድርጎ ለመሄድ ግን በእግዚአብሔር ጥላ ውስጥ መግባት ይሻላል።
አሜን። አሜን።
የሚያዋጣው ይሄ ብቻ ነው።
Yes. አሜን።
ይሄ ብቻ ነው። ሁለተኛው የጌታ ጥበቃ ይበዛለታል።
አሜን።
በቃ እኛ ራሳችንን ለእግዚአብሔር absolute የሆነ surrender ስናደርግ ሁለንተናዊ መሰጠት፣ ግማሽ አይደለም። ይሄ 50-50 እሱ አደገኛ ህይወት ነው። ቤተክርስቲያን ሁለንተናዊ ማንነታችን holistically transformed ስንሆን ማለት ነው። በሁለንተናዊ ማንነታችን ወደ ሌላ አቅጣጫ መሄድ ስንጀምር ስንለወጥለት የእግዚአብሔር ጥበቃ በእኛ ህይወት ውስጥ ይኖራል። ለምን?
አሜን።
እግዚአብሔር ደባል ሆኖ መኖር አይወድም።
Yes.
እግዚአብሔር ቅዱስ ስለሆነ በጽድቅና በቅድስና ራሳቸውን ጠብቀው፣ አንደበቶቻቸውን ጠብቀው፣ አእምሯቸውን ጠብቀው፣ ልባቸውን ጠብቀው ከሚመላለሱ ሰዎች ጋር እንጂ ብዙ ፋንድያ ብዙ ቅራቅንቦ ይዘው ከሚመላለሱ ሰዎች ጋር ለደቂቃ መሆን አይወድም። ለምንድን ነው ጌታ ኢየሱስ ክርስቶስ በመስቀል ላይ በነበረበት ጊዜ አባቱ ተወው ይላል? ሰምታችኋል መጽሐፍ ቅዱስ ውስጥ ሁለንተናዊ መተው ተወው። አባቱ ስለተወው እንዲህ አለ፣ ኤሎሄ ኤሎሄ ለማ ሰባቅታኒ፣ አባቴ አባቴ ሆይ ለምን ዝም አልከኝ አለ። ለምን ዝም አልከኝ? ጌታችን ኢየሱስ ክርስቶስ ኃጢአት ባይሆንም፣ ኃጢአተኛ ባይሆንም ስለ ኃጢአተኞች ሲል ራሱን ኃጢአት አድርጎ መስቀል ላይ ስለሆነ ልጁን ለማየት አልቻለም። እግዚአብሔር ኃጢአት አይወድም፣ ኃጢአተኞችን ቢወድም ማየት አልቻለም።
አሜን።
ከለከለው። ኃጢአት ከለከለው። There is a gap ማለት ነው። በልጁና በእሱ መካከል gap አለ። ያ gap ምንድን ነው? ኃጢአት ነው። አዎ፣ ኃጢአት ባለበት ቦታ ላይ እግዚአብሔር አይሰራም።
አሜን።
አንድነት በሌለበት ቦታ፣ ህብረት በሌለበት ቦታ ላይ የእግዚአብሔርን ራሱን የሰጠንን manual ኣችንን መጠቀም ካልቻልን በስተቀር የእግዚአብሔርን manual modify አድርገን በምንሄድበት መስመር ላይ እግዚአብሔር ከኛ ጋር ይሆናል ማለት ምን ማለት መሰላችሁ? Just chasing the wind ነው።
Yes.
ንፋስን እንደ መጎሸም ነው። It's good for nothing። በቃ ይህንን እውነት ሁልጊዜ ልናስበው ይገባል። የጌታ ጥበቃ ይበዛለታል።
አሜን።
እንዲህ አይነት ሰው መዝሙር 90 ቁጥር 1 ላይ ሁላችሁ የምታውቁት ቃል አለ አይደል? በልዑል መጠጊያ የሚኖር፣ አያችሁ፣ በዚህ ክንፍ ውስጥ የሚኖር ሁሉን በሚችል፣ እስኪ ሁሉን በሉ ሁላችሁ፣ ሁሉን በሚችል አምላክ ጥላ ውስጥ ያድራል። Protection ማለት ነው። በቃ ሁሉን፣ ግማሹን አይደለም፣ ሶስት አራተኛውን አይደለም፣ ወይም ደግሞ እንዲህ እንዲህ percentage አይደለም። ሁሉን በሚችል አምላክ ጥላ ውስጥ ያድራል። ስለዚህ ለእግዚአብሔር ምን ያቅተዋል ብላችሁ ታስባላችሁ? ለእግዚአብሔር የሚሳነው ነገር ምን አለ? ሐሩሩ አያቃጥለውም። ብዙ ሐሩር አለ የሚያቃጥል፣ ጨጓራ የሚልጥ፣ ስጋት አይኖረውም። ኮሽታም አያስደነግጠውም። For that matter ለምን? መተማመኛውን ይዞ፣ ትክክለኛ የሆነ መተማመኛውን ስለያዘ የትኛውም ነገር ሰማይና ምድር ቢገለባበጥ safe ነው። ለምን? በልዑል መጠጊያው ስር የሚተዳደር ስለሆነ በሕይወቱ ስጋትን ማስተናገድ አይችልም። ኧረ አሜን። ከየት ይመጣል ስጋት? እግዚአብሔር ከእሱ ጋር ከሆነ ስጋት ከየት ይመጣል? ጭንቀት ከየት ይመጣል? መረበሽ ከየት ይመጣል? ይሄና ያ እያሉ ጂምናስቲክ መስራት ከየት ይመጣል? ሁሉ ነገር stable ያደርገዋል ጌታ። በዛ stability እኛ ደግሞ በጌታ እርፍ እንላለን። እግዚአብሔር ማረፍን ይስጣችሁ። በጌታ ክንዶች ስር መሆን ማለት፣ ስሙኝ፣ በጌታ ክንዶች ስር መሆን ማለት የሚገርም ነገር ነው። የትኛውም ፍላጻ፣ የትኛውም ጦር ሰብሮ ሊገባ የማይችልበት ጉያ ውስጥ መሸሸግ ማለት ነው።
አሜን።
ኧረ አሜን። የማይገረሰስ ማንነት ውስጥ መግባት ማለት ነው።
አሜን።
የፈለገ ነገር ቢሆን አለበት ቦታ ላይ ሰብሮ ሊገባ አይችልም። ለምን? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ነው የሚለው፣ ውጭ አይደለም፣ ውስጥ።
አሜን።
የጌታ መንፈስ ደሙ ከውስጥ ከኋላ ከዚህ አለ፣ ዙሪያችንን አለ። ይሄንን breakthrough አድርጎ መጥቶ እኔን ሊነካ የሚችል አንዳች ኃይል የለም ማለት ነው። በሱ ክንፍ ውስጥ መተዳደር፣ በሱ leadership ውስጥ መግባት ማለት ያለ ስጋት መኖር ማለት ነው። በቃ የትኛውም ኃይል ሊያሸንፈው የማይችል አምላክ ጥላ ውስጥ መኖር ማለት ነው። ክርስትና ማለት እሱ ነው ከገባን። በሰማይ በምድር ያለ የትኛውም ኃይል፣ ተመልከቱ፣ በእግዚአብሔር ጥላ ውስጥ መኖር ማለት ምን ማለት እንደሆነ ታውቃላችሁ? በሰማይ ቢሆን በምድር ያለ የትኛውም ኃይል ሊነካው ወደማይችልበት፣ በቀላሉ ወደማይገረሰስ ምሽግ ውስጥ ተማምኖ መኖር ማለት ነው። እስቲ የገባው ለጌታ ክብር ያምጣልኝ። ያ ማለት ነው። ሰሞኑን ሚዲያ ሰምቻለሁ። በጋዛ የተሰራውን ጠቅላላ እንትኑን ሰባብረው ጨረሱት ምሽጉን። ማምለጫ ይሆነናል፣ መሸሸጊያ ይሆነናል ብለው አስበው የነበሩት ጉልበተኞቹ ሰባብረው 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 ምሽጋቸውን በሙሉ ሰባብረው ሰባብረው መመሸጊያ አጥተዋል። እኛ ግን እስኪ እኔ ግን በሉ።
ሃሌሉያ።
ጮክ በሉና አንድ ጊዜ እኔ ግን በሉ ጊዜ። እኔ ግን ማንም፣ እስቲ የገባው አሜን። ማንም ሰብሮ ሊገባ የማይችል መጠለያ ውስጥ መግባት ማለት ነው። እንዴት ደስ ይላል ክርስቲያን መሆን! ምን አይነት security ነው ይሄ? ማንም ሊነካው የማይችል።
አሜን።
ክብር በሰማይ ክብር በምድር ለእግዚአብሔር ለአምላካችን ይሁን። በሚክያስ ምዕራፍ 4 ቁጥር 2 ላይ ምን እንደሚል ታውቃላችሁ? ለእናንተ ግን እግዚአብሔርን ለምትፈሩ፣ አያችሁ፣ ይሰመርበት። ሁልጊዜ የእግዚአብሔር ስራ conditional ነው፣ criteria ነው ይመስላችኋል። እግዚአብሔር ፍቅር ነው፣ እውነት ነው፣ ፍቅር ነው። ግን roadmap ኡን አሳይቶሃል። ብትወደኝ ትእዛዜን ጠብቅ፣ አለቀ። አዎ፣ እንደፈለገን የምንኖርበት ቦታ ውስጥ አይደለም የገባነው። ይሄ መንግስት በጣም ጥንቃቄ የሚያስፈልገው መንግስት ነው። መግቢያዋም በጣም ጠባብ የሆነች፣ ብዙ ትግል የሚያስፈልጋት፣ ብዙ ሽሚያ ያለባት፣ ብዙ ቀማኛ ያለበት መንግስት ውስጥ እንዳለን ማሰብ አለባችሁ። እንደፈለገን የምንናገርበት ምን ምክንያት የለን። እንደፈለገን እንደፈለገን እዚህና እዛ ራባና ቆቦ የዘለለ ነገር እንድነጋገር የእግዚአብሔር ፈቃድ አይደለም። የኔና የእናንተ ምላስ በክርስቶስ ኢየሱስ የተቀደሰ ምላስ ነው። አያችሁ፣ ለእናንተ፣ ለነማ? እግዚአብሔርን ለምትፈሩ ምን ይሆናል? የጽድቅ ፀሐይ ትወጣላችኋለች። አያችሁ፣ ይሄ የጽድቅ ፀሐይ ደግሞ ሲወጣ የሚሆነው ነገር ምንድን ነው? በክንፎቿ ፈውስን ይዛ ትመጣለች ይላል። በኢየሱስ ክርስቶስም የሆነልን። የእግዚአብሔር ጽድቅ ወደ እኔና ወደ እናንተ ሲመጣ፣ የእግዚአብሔር ብርሃን ወደ እኔና ወደ እናንተ ሲመጣ፣ በሰውነታችን ውስጥ ያለ አብ ያልተከለው የትኛውም ተክል በኢየሱስ ክርስቶስ ስም ይፈወሳል። ፈውስ ይመጣል ለቤተ ክርስቲያን፣ ፈውስ ይመጣል ለግለሰብ፣ ፈውስ ይመጣል ለሀገር። ወገኖቼ ጽድቅ ብርሃን ይብራል። የእግዚአብሔርን የመፍራት መንፈስ በዚህ ጉባኤ ላይ ይውደቅ። በዚህ ክንፍ ውስጥ ተማምኖ ማደር ለየትኛውም ሕመም፣ ደዌ ፈውስ፣ ማረፍ፣ እርካታ፣ ደስታን የሚያመጣ ብርሃን ውስጥ መቀመጥ ማለት ነው።
አሜን።
ወገኖቼ የጽድቅ ፀሐይ አሁን